ሱና መልቲሚዲያ።
ይሄ የጥያቄና መልስ ወይም የፈትዋ ፕሮግራማችን ነው። ከእናንተ ለሚነሱ ጥያቄዎች ሼክ መሐመድ ሐሚዲን ፈትዋ የሚሰጡበት ፕሮግራም ነው። ኡስታዝ፣ ወደ ጥያቄው ልመለስና አወል ሐሰን ሁለተኛ ጥያቄው የሌሊት ሶላት ሚስት ከባሏ ጋራ ያለምንም ግርዶሽ ከጎን ቆማ ብትሰግድ ችግር አለ ወይ?
ምንም ግርዶሽ አያስፈልጋቸውም። ሁለታቸውም ወደ ቂብላ ነው የሚዞሩት። አብረው መስገዱ እንደውም ጥሩ ነው። እንደውም በዚህ አጋጣሚ አንድ ሐዲስ አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ባል ሲነሳ ሚስቱ ላይ ውሃ ረጨት አድርጎ ይቀስቅሳት፣ ወይም ደግሞ ሚስት ስትነሳ ባሏን፣ እንግዲህ ይሄ ቤት ማለት ነው ኸይር የዘነበበት ቤት ነው። አለዛም እሷ የሚደክማት ከሆነ ያው ቤት ውስጥ ያለው ስራ ልጆች ማሳደጉ በጣም አድካሚ ስለሆነ እሱ አላህ የረዘቀውን እየሰጋገደ ቆይቶ ዊትር ላይ ነቢዩ ሰለላሁ ዐለይሂ ወሰለም የሰገዱትን ያህል ሰግደው ዊትር ላይ ይቀሰቅሱ የነበረ ገመዘኒ ፈአውተርቱ ማዐሁ ትላለች አይሻ ረዲየላሁ ተዓላ አንሃ። በጀማዓ መስገዳቸው እንደውም ሱና ነው፣ ተፈላጊ ነው። ግርዶሽም አያስፈልጋቸው።
በርቱ ነው የሚባለው።
በርቱ ነው የሚባሉት።
ቀጥሎ አወል ከባንክ ጋር የተያያዘ ጥያቄ ነው የጠየቀው። ከወለድ ነፃ የባንክ አገልግሎት ተጠቃሚ ነኝ እና ATM card አሰርቼ ከማሽን ገንዘብ ወጪ ሳደርግ system ኡ ለሚሰጠው አገልግሎት በ percent ከሂሳብ እንደሚቀንስ ያው ተረዳሁኝ እና ይሄ በማውጣው ገንዘብ መጠን ገንዘብ ብዙ ሳወጣ ብዙ ይቀንሳል፣ ትንሽ ሳወጣ ትንሽ ይቀንሳል እና ይሄ እንደ ሪባ እንደ ወለድ ይታያል ወይ? ምክንያቱም ይህ አይነቱ አገልግሎት ወለድ ይሆንብኛል ወይ? በ percent መቀነሱ ጥርጣሬ ስለፈጠረብኝ ነው።
ይሄ ወለድ አይደለም። በነገራችን ላይ ከወለድ ነፃ መጠቀሙ ወንድማችን ጥሩ ነው፣ አበጀህ ከሚባሉ ሰዎች አንዱ ነው። ይሄም ማለት ነው እንደ ሰላት ለይሉ። ምክንያቱም ወለድ ሐራም መሆኑ بنص القرآن የታወጀ ነገር ነው። እንደውም ጦርነት ብሎ ነው የገለጸው አላህ ስብሐነሁ ወተዓላ። ምንድን ነው فأذنوا بحرب من الله ورسوله ነው። እስከ ዛሬ አማራጮች የሉምና ግዳጅ ነው፣ ከዚህ ውጭ አማራጭ የለንም ይባላል ሰው። ዛሬ ግን የወለድ ነፃ አማራጩ በአብዛኛዎቹ ባንኮች እየተሰራ ነው ያለው፣ ውጤቱንም ጭምር እየታየ ነው ያለውና ከወለድ ነፃ መገልገሉ መልካም ነገር ነው ወንድማችን። ይሄ በ ATM የሚያወጣው ላይ የሚቀነሰው ቅናሽ የአገልግሎት ቅናሽ ነው፣ ሪባ ጋር የሚገናኝ ነገር አይደለም። አዎ፣ ምክንያቱም በአካል ሄጄ ላውጣ ቢል ተሰልፎ ምን ብሎ ምን ያህል ጊዜ ነው የሚፈጅበት? እዛም ላይ ያው የአገልግሎት ቅናሽ ሊኖር ይችላል። የግድ ሰራተኞች ደሞዝ የሚያገኙት ከዚያው ላይ ነገር ነው። ስለዚህ ይሄ ATM ኡ ደግሞ በጣም ቀለል ያለ ቅናሽ ነው። አሁን እንደሚለው
ከ100 ብር 10 ሳንቲም።
አዎ፣ ምንም ማለት አይደለም። አገልግሎት ደግሞ ሰጥቷል።
ስለዚህ ይህ እንደ ሪባ ሳይሆን እንደ አገልግሎት የሚታየው፣ ይበቃል ማለት ነው።
እንደ ሪባ አገልግሎት ነው ይፈቀዳል።
ጀዛኩሙላሁ ኸይር። ሌላው ጠይባ እንድሪስ የምጠይቀው ጥያቄ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሶላት እየሰገድኩኝ የምቀራው አያ መካከል ስደርስ ጠፋብኝ። ሌላ ሱራ መቅራት ነው ያለብኝ ወይስ እሱኑ መልሼ ከመጀመሪያው መቅራት ነው ያለብኝ?
በተቻለ መጠን ሱራው ሳይቆራረጥ ራሱ ቢቀራ የተሻለ ነው የሚሆነው። ከጠፋው ወደ ኋላ ሲመለስ የሚያስታውሰው ከሆነ መልካም ነው። አንድን አያ ደጋግሞ መቅራት ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ሆን ብለውም አንድ አያ ሙሉ ሌሊት የሰገዱበት ሁኔታ አለ። في صحيح البخاري አለ። إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم የሚለውን እየደጋገሙ አንድ ቀን በሱ የሰገዱበት ሁኔታ አለ። ስለዚህ አንድ አያ ቢደግም ችግር የለውም። ከጠፋው ደግሞ ስጁድ ቢያደርግም ወደ ሩኩዕ ቢሄድም ችግር የለውም። ሲጠፋው አቋርጦ ማለት ነው።
ፋቲሃ አይደለም፣ ሌላ ሱራ ስለሆነ።
ሌላ ሱራ ስለሆነ አቋርጦ ወደ ሩኩዕ ቢሄድም ችግር የለውም። አይ ሌላ ሱራ እቀራለሁኝ ከዚህ የተሻለ ማስታውሰዋለኝ ቢልም ምንም ችግር የለውም።
ባረከላሁ ፊኩም። ቀጣይ ጠይባም ጠይቃለች። ሴት ልጅ አጭር ልብስ ወይም ሱሪ፣ አጭር ልብስ ጉርድ ሊሆን ይችላል ወይም ሱሪ ከባሏ ወይም ከሴት ጓደኞቿ ጋር ሆና ብትለብስ ችግር አለው ወይ?
ከባሏ ጋር ችግር የለውም። የፈለገችውን አይነት መልበስ ትችላለች። ሰውነታቸው ቢተያይም የሚከለክል ነገር የለም። ባል ሚስቷን፣ ሚስቱን፣ ሚስት ባሏን ምንም የሚከለክል ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ጋራ ጎን ለጎን ሆነው ከአንድ ገበታ ላይ እየቀዱ ገላቸውን ሰውነታቸውን ይታጠቡ እንደነበረ የሚያሳይ ሰሂህ ሐዲስ አለ።
ታጠቡ ነበር።
ስለዚህ ባል ጋር ያለው እንትን ደስ የሚያሰኛቸውን የትኛውንም ነገር መጠቀም ይችላሉ። ወደ ጓዳቸው ከገቡ በኋላ ያለው፣ ወደ መኝታ ክፍላቸው ከገቡ በኋላ ያለው ሁኔታ ልቅ ነው፣ ነፃ ነው ማለት ነው። በፍላጎታቸው ብቻ መስመር እስካለቀቁ ድረስ። ከሌሎች ሴት ጓደኞቿ ጋር የተባለው ሴት ጓደኞቹ ሙስሊሞች ከሆኑ አውረቷ ከጉልበቷ እስከ እምብርቷ ድረስ ነው የሚሆነው። አው ኒሳኢሂን ብሎ ሱረቱል አሕዛብ ላይ እንደሚገልጸው ሙስሊም መሆን አለባቸው። ባይሆን
የሴቶች ሙስሊም ሴቶች
አንዳንዶቹ ዑለማዎች ኒሳ ሙስሊም ቢሆኑ አላህን የሚፈሩ ከሆኑ ነው።
ሸርጥ ነው
ፋጅራት ጋር ከሆነ የእሷን ሲፈት ሂዳ ለሌላ አካል ልታወራ ትችላለች።
ትገልጻለች።
አዎ ይሄ ደግሞ የሚያስከትለው ፈሳድ አለው። ውበቷን የምታወራ ከሆነ አንዳንድ ሰው በድምጽ ፍላጎት የሚያድርበት አለ፣ በወስፍ ማለት ነው።
ይጠቁማሉ።
ይሄ ሙዚቃው የሚሰራውም እኮ ይሄንን ነው፣ ወስፍ ነው የሚወስፈው።
ትክክል ትክክል።
ስለ ሴትዮዋ ምንነት ይናገራል። የወንዱ ልብ ደግሞ በዚህ የተነሳ ሊሸፍት ይችላል። ስለዚህ ፋጅሮች ከሆኑ መሆን የለበትም የሚል ራእይ ያላቸው አሉ፣ ሙስሊምም ቢሆኑ ማለት ነው።
ሙስሊም ቢሆኑ ማለት ነው።
አላ ኩሊ ሐል ሙስሊም ሴቶች ባሉበት ከጉልበት እስከ እምብርት ድረስ ከተሸፈነ ችግር የለውም ነው አስሉ ይሄ ነው።
Okay፣ ባረከላሁ ፊኩም። ግን እዚህ ጋር ተያይዞ ኡስታዝ ያው ተጨባጭ ችግሮች ማንሳት ስላለብን በአሁኑ ሰዓት የሚስተዋለው እህቶቻችን ላይ ያው ሱሪ አለበስን በሚል ጉርድ ይለብሳሉ። አንደኛ ጉርዱ ወይ ጠባብ ይሆናል። ግን majority አሁን 90% አዲስ አበባ ላይ የምናየው ይሄ ወጣቶች በተለይ ተማሪ አካባቢ ጉርድ ነው። ይሄ ባትን የሚያሳይ የሆነ እስከ ግማሽ እግር ድረስ የሚታይ ነው። እንደ ፋሽን ነው ባጭሩ ይሄ ነገርና ለእነዚህ እህቶቻችን እንደው መልእክት ታስተላልፍላቸው።
አዎ ሒጃብ ሲባል ሹሩጦች አሉት። ዛሬ ዛሬ ሰዎች ግን ሒጃቡንም ራሱ የውበት መገለጫ አድርገው እየተጠቀሙት ነው።
መገለጫ አድርጎታል።
ሒጃቡ ሒጃብ የሚያስፈልገው ሆኗል። ሌላ ሒጃብ ያስፈልገዋል እሱም ራሱ ማለት ነው። መጀመሪያ ሒጃብ ቅርጽን የሚያሳይ መሆን የለበትም ነው ሸርጡ። ይሄ ወጠርጠር ያለ ነገር ከሆነ ደግሞ የሰውነትን አካል ከፋፍሎ ነው የሚያሳየው። ጡት ወደፊት፣ ሌላ ወደኋላ ጎልቶ ይታያል። ይሄ ክልክል ነው። እንደገና ደግሞ ሙሉ ሰውነቷ መሸፈን አለበት። ኺላፍ ያለው እቺ እጅ ከቁርጭምጭሚት በላይና እቺ የፊት ዳኢራ ነው።
ፊት
የፊት ዳኢራውም ራሱ ይፈቀዳል የተባለው ጌጣጌጥ እስከሌለ ድረስ ነው ፊቷ ላይ።
ፊቷ ላይ
ዛሬ ዛሬ ግን የተለያዩ ነገሮችን ተቀብተው ነው የሚወጡት።
ሌላ ሰው ሆኖ ነው የሚወጡት። እንደውም
ያ ሌላ ሰው ሆነው ነው የሚወጡት። አዎ ቤታቸው ውስጥ ራሱ በዛ መልኩ አይዋቡም። ይሄ አላህን እፈራለሁ የሚል ሰው እንግዲህ ራሱን መሸወድ የለበትም። እንደዚህ ካደረጉ መሸፈን ይወጅብባቸዋል ነው ሸርሑ የሚለው። ምክንያቱም ወላ ዩብዲነ ዚነተሁነ ብሏል። ውበታቸውን ማጌጫቸውን ማጌጫ ካደረጉ ኩል ካለ ይሄ ከንፈር ላይ የሚቀባቧቸው ነገሮች የፊት color የሚቀያየሩ ነገሮችን ካደረጉ መሸፈን ይወጅባል ነው የሚለው። ይሄ ለዛው ለትዳር ጓደኛዋ ማድረግ የሚገባትን አደባባይ ላይ ላላፊ አግዳሚው ማድረግ ወንጀል ነው። ከዛ ውጭ አጠቃላይ ሒጃብ ምንድነው? መላ ሰውነትን የሚሸፍን መሆን አለበት።
መለስ አለበት።
ፈድፋድ መሆን አለበት ማለት
እዚህ ጋር ሳናልፍ አሁን እዚህ ጋር ካልን እግሯ ጋር ያለውን ነው እያየን ያለው።
እግሯ ጋር ያለው መሸፈን ያለበት ይሄ ብቻ ነው ኺላፍ ያለው።
አዎ አብዛኛውን ተገልጦ ነው የሚወጡት፣ ፋሽን ነው።
ይኸውም እኮ ኺላፍ ያለበት ነገር ነው።
ከዛ ውጭ ያሉት ከታች ማለት
ይሄን ከዛ ከታች ያለው ሙሉ ለሙሉ መሸፈን ነው ያለበት። ሐታ በምንድን ነው በ tight ወይም ደግሞ በስስ ሱሪ ነገር ተሸፍኖ ከላይ ጉርድ ቢለበስም መልኩ ስላልታየ ብቻ በቂ ነው አይባልም።
ውፍረት ስለሚያሳይ
አዎ እግሯን ያሳያል። ስለዚህ ሙሉ ሰውነቷ ሰፊ በሆነ ልብስ ፈድፋድ በሆነ ልብስ መሸፈን አለበት።
አለበት።
ከጌጣጌጥ ደግሞ የጸዳ መሆን አለበት። ሒጃቡ ራሱ ጌጥ ያለው ሆኖ ነው እያየን። አሁን እዚህ ላይ ጸጉራቸውን ከፍ ያደርጋሉ በሆነ መንገድ ማለት ነው። ከፍ ማድረግ ክልክል ነው። ከአስኒመቲል ቡኽት የሚለው ሐዲሱ ይሄንን ነው። ጸጉሩ እንደዛ መሆን የለበትም። ከዛ አልፎ ጸጉሩን ማን ነው ይሄ ጨርቁን የሚያስይዙበት ራሱ ጌጥ ያለው ሁሉ እያየሁ ነው ያለሁት እዚህ ላይ ያለው ማለት ነው።
ከአስኒመት ቡክት ማለት
እንደገና ጨርቁ ተመርጦ ነው ከኔ ፊት ጋራ match የሚያደርግ ተብሎ ማለት ነው። አንቺ ፊት እንዳይታይ ነው የተፈለገው። ለምንድን ነው የበለጠ ፍንትው እንዲል የሚደረገው ማለት ነው።
የሚፈለግ
ያ ተፈልጎ ይደረጋል። ይሄም ከአስኒመተል ቡኽት ማለት እንደ ግመል ሻኛ ማለት ነው።
ከአስኒመት ቡክቲ ማለት ምንድን ነው?
የግመል ሻኛ እዚህ ላይ ከመር ያለ ሆኖ አንዳንዴ ወደ ጎን ያጋደለ ነው የሚሆነው።
ጸጉራቸው
የተራቆቱት ወይም ደግሞ ጸጉራቸውን የገለጹት ሴቶች የሚያደርጉትን ነገር በማቅ ወይም በጉፍታ ሽፋን ያደርጋሉ፣ ለበስን የሚሉትን ሰዎች ማለት ነው።
ያደርጉታል።
ይሄም ሌላ ችግር ነው፣ ፊትና ነው።
ፊትና ነው።
ስለዚህ ከምንም በፊት አላህን መፍራት ነው ያለባቸው ሴቶች። ይሄ ነገር የሚደረገው ለወንዶች አይደለም፣ ለትዝብትም አይደለም፣ ለብሳለች አልለበሰችም ነው መባል አይደለም፣ ዒባዳ ነው።
ለዚህ ነው አላህ سبحانه وتعالى ولباس التقوى ذلك خير የሚለው፣ የተቅዋ ልብስ የተሻለ ነው ይላል። ተቅዋ እዚህ ውስጥ ካለ ሌላውን ሰውነትን የመሸፈኑ ጉዳይ የእውነት ይሆናል። አለዛ ሒጃብ ተብሎ አባያ ተብሎ ጫፍ ጫፉ በተለያዩ ወርቅ መሰል ነገሮች የተዘመዘመ ጥልፍ ያለው እዚህ ላይ ምናምን፣ አንዳንዴ ከዛም አልፎ ስም እስከ ማጻፍ ድረስም የሄዱ አሉ በውጭ ዓለም ማለት። ይሄ እንግዲህ ማስታወቂያ ለጥፎ መሄድ ማለት ነው። ስልክ ቁጥር ነው የቀራቸው። እንዲህ አይነት ነገር ሙንከር ነው።
እዚህ ጋር ተያይዞ ኡስታዝ ያው ትንሽ ረገጥ ማለት ስላለብን ነው። ምናልባት እነዚህ ክፍተቶች ቢፈጠሩ ወይ ጠባብ ወይም አጭር ወይም እንደዚህ ቅርጽ ያለው ወይም እንትን የሚያሳይ ነገር ብትለብስ ያለባት ወንጀል ምንድን ነው? እንደ ኢስላም ከበዳ ስለሚል ረገጥ አድርገን መናገር አለብን።
ዚና እኮ ማለት ነው። ዚና ማለት ነው። እንደገና ወንዱንም ደግሞ ለዚና መጋበዝ ማለት ነው። ዚና ማለት ደግሞ የግድ ጾታዊ ግንኙነት ብቻ አይደለም። العين تزني وزناها النظر واليد تزني وزناها البطش ነው። አይኑም ዚና ይሰራል። ይሄ ማለት በሰላም የሚሄደውን መንገደኛ ወደ ራስ መሳብ ማለት ነው። ሸሪዓው ከዚህ አልፎ ኮቴያቸው እንኳ ሲረግጥ ولا يضربن بأرجلهن ይላል እኮ፣ በእግራቸው ቸብ አያድርጉ። ከሂጃቡ በስተጀርባ እግራቸው ላይ የተደረገ አልቦ ካለ የዚያን ድምፅ እንዳይሰማ ማለት ነው። መስማቱ እንዴት ወስዋስ እንደሆነ حتى يقول الشاعر العربي تسمع للحلي وسواسا ይላል። ወስዋስ አለው እሱ ራሱ ይሄ ጌጣጌጡ ሲንኮሻኮሽ ማለት ነው። ያ እንኳን እንዳይኖር የድምፅ ቅላጼ እንኳን ወንድ ግብዝ ነው ሐቂቀተን እውነቱን ለመነጋገርና በትንሽ ነገር فيطمع الذي في قلبه مرض ነው የሚለው። በቀልቡ ላይ በሽታ ያለበት ሰው እንዳይጓጓ ለመጥፎ ነገር እየጋበዘችው ነው ያለችው። እሱ ራሷ መጥፎ ላይ ሆና ሌላውም ደግሞ ወደ መጥፎ እንዲሄድ። ዘመኑ ደግሞ የፈተና ዘመን ነው እንደምታየው፣ የፈሳድ ዘመን ነው። በዚህ ዘመን ላይ ሰው ጥንቃቄ አድርጎ እንኳን አያሌ ፈተናዎችን ነው የሚጋፈጠው። ስለዚህ አላህን ይፍሩ ነው።
ሐዲሱ ላይ نساء كاسيات ብለው
كاسيات عاريات ማለት ይሄ ነው። አዎ صحيح። كاسيات عاريات مائلات مميلات رؤوسهن كأسنمة البخت لا يجدن الجنة لا يدخلن الجنة ولا يجدن ريحها። كاسيات ለብሰዋል፣ عاريات እርቃን ናቸው። መልበሱ ከራቁትነት አላዳናቸውም እኮ ሱብሓነላህ፣ የለበሱ እርቃኖች ናቸው እያሉ ነው። مائلات ወደ መጥፎ ነገር ያጋደሉ ናቸው። ከነሱ ጀመረ። በእነሱ ላይ ሳይቀር ደግሞ مميلات ሌላውን ደግሞ ወደ መጥፎ ነገር እንዲያዘነብል የሚስቡ ናቸው፣ ጎታቾች ናቸው ማለት ነው። نامصات متنمصات የሚልም ሪዋያ ሌላ ተጨማሪ አለ። የቅንድባቸውን የሚቀነዳደቡ ዛሬ ዛሬ ይሄ በግልጽ የሚደረግ ነገር ነው። ሴቶች ያደርጉታል። ያለውን ቅንድብ ያሳሱና የሌለውን ደግሞ ባዶውን ለመሙላት መከራ ይታያል። አላህ የኸለቀውን على خلقته መተው እየቻሉ ማለት ነው። ራሳቸው የቡኽት የተባለ የግመል ዝርያ አለ። ግመሉ ሻኛው እንዲከመር ይልና ጎንበስ የሚል ነው። ራሳቸው የቡኽትን ሻኛ ይመስላል ጸጉራቸው። لا يجدن الجنة لا يدخلن الجنة ጀነት አይገቡም፣ ولا يجدن ريحها ከባድ ነገር ነው። ሽታውንም አያገኙም። ይሄ በዲን ስም የሚደረግ ሽወዳ ነው። በአንድ ፊቱ የወጡት ሰዎች ከሚያደርጉት ያልተናነሰ አንዳንዴ በየሱቆቹም እያየሁ ነው እንዲህ አይነት ነገር ስራዬ ብሎ ትንሽ ፊቷ ፈካ ያለ ሴት መርጦ በዚህ መልኩ አልብሶ ነው የሚያስቀምጠው። ማንን ነው የምንሸውደው? ሱብሓነላህ باسم الحجاب ማለት ነው። እና ይሄ ሁሉ ወንጀል ነው። ጀነት አያገኙም፣ ሽታዋንም አያገኙም። ሽታዋ ከይህን ያህል ርቀት ወዳ ነው ያለው። وإن ريحها ليوجد من مسيرة كذا وكذا ብለው ነው ነቢዩ صلى الله عليه وسلم የተናገሩት። እና ጥሩ ነው ያስታወስከው።
ስለዚህ እህቶቻችን ጥንቃቄ አድርጉ። እንግዲህ ሙስሊም ነን ካልን በአላህ ምናምን ነገ አኺራ ተስፋ የምናደርግ ከሆነ በዱንያዊ decoration በዚህ ጌጣጌጥ እንዳንሸወድ አኺራችን እንዳንከስር ለማለት ነው። ጠበቃ አድርገን የተነጋገር ነው። ራሷ ጠይባ ትጠይቃለች። ሰላት በምሰግድበት ጊዜ አተሕያቱ በመጀመሪያ ረክዓ ላይ እስከ መጨረሻው ረስቼ ከቀራሁኝ ምን ማድረግ አለብኝ?
ጥያቄው በደንብ የተብራራ አይደለም። እንግዲህ የመጀመሪያው ረክዓ ላይ መነሳት ሲገባት ተቀምጣ አተሕያቱ ቀርታ ከሆነ ስታስታውስ መነሳት ነው ያለባት። ቆማ በፋቲሓ ቦታ አተሕያቱን ቀርታ ከሆነ ስታስታውስ ቀጥታ አተሕያቱን ትታ ወደ ፋቲሓ መሄድ ነው ያለባት። አይ አተሕያቱን ብቻ ቀርታ ሩኩዕ አድርጋ ከሆነ ያ ረክዓ እንደሌለ ነው የሚቆጠረው። ዳግም ተነስታ ሙሉ ረክዓውን ማምጣት ይኖርባታል። አራት ረክዓ ከሰገደች በኋላ እንኳ ትዝ ቢላት ያቺ የመጀመሪያዋ ረክዓ አንድ ሩክን ስለጎደላት የለችም። ስለዚህ ሙሉ ረክዓውን ማምጣት ይጠበቅባታል ማለት ነው።
ጥያቄ ሪድዋን ሁሴን ይጠይቃል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሼኻችን እንዴት ናችሁ ይላል። ጺም ማሳደግ ሱና ነው ወይስ ዋጅብ?
ብናሳጥረውስ ሐራም ይሆንብናል ወይ? ጀዛኩሙላሁ ኸይር።
እንደ ወደ ሕክሙ ከመሄዳችን በፊት ጺም ውበት ነው፣ አላህ የኸለቀው ውበት ነው። ለወንዶች በጺም እንዲያጌጡ፣ ለሴቶች ደግሞ በራስ ጸጉር እንዲያጌጡ ነው ያደረገው። አይሻ እንዳለችው አልሐምዱሊላህ አለዚ ዘየነ ሪጃለ ቢሊሓ ወኒሳአ ቢዘዋኢብ ይሉ ነበር። ወንዶችን በጺም ያስዋበ፣ ሴቶችን ደግሞ በቆንዳላ ወይም ደግሞ በራስ ጸጉር ያስዋበ ጌታ ምስጋና ይግባው እያሉ ይሉ ነበር። እና ይሄ ውበት ነው፣ የወንድነት መገለጫ ነው። ይህንን ከላዩ ላይ ጠርጎ ሴቶችን መምሰል ምኑ ላይ ነው ውበቱ የሚል ጥያቄ ሊነሳ ይገባል። ለማንኛውም አቂል አንድ ሰው ይባላል እንግዲህ ሪዋያው ሰሒህ ይሁን አይሁን አላቅም። ሼክ ጫሌ ዘንድ ሂዶ ጺሙ ሙልጭ አድርጎ ላጭቷል። ሼክ ነው እሱም ሸምገል ያለ ነውና እንዲህ አዩትና ምን ነው ሼክ ጺሟን ላጫችኋት ብለው ይጠይቁታል። አይ እነ ሼክ ሽማግሌ እንዳልመስል ብዬ ነው አላቸው። ታዲያ አሮጊት መምሰል ይሻላል እንዴ አሉት። ሽማግሌ ቢመስልም ያው ወንድ ያው ሽማግሌ ነው የሚሆነው ብሎ ሲያድር ሌላዋን መምሰሉ ግን ተገቢ አይደለም ብለውታል። እና ይሄ ውበት አይደለም። ሁለተኛ ጺም ማሳደጉ ሱና ነው ወይስ ዋጅብ ነው በሚለው ፉቃሃዎች የተለያየ ሀሳብ አላቸው። ሱና ነው የሚሉ አሉ። ሱናም ከሆነ አጅር ይገኝበታል ማለት ነው። መላጨቱ ግን መክሩህ ነው ነው የሚሉት፣ የተጠላ ነው። ከሐራም አዎ መላጨቱ የተጠላ ነው ይላሉ። ከሐራም ዝቅ ያለ ማለት ነው። የተጠላ ነገር ለምትሰራ የተጠላ ማለት እኮ ምንም ችግር የሌለው ማለት አይደለም። የተጠላ ማለት በሸሪዓው ያልተወደደ ማለት ነው። ሌሎቹ ደግሞ ፉቃሃዎች ዋጅብ ነው ይላሉ። ጅምሁር አህለል ዒልም በዚህ ላይ ነው ያሉት፣ ዋጅብ ነው በሚለው ላይ እንደውም ኢጅማዕ አለበትም ይላሉ። ኢብኑ ሐጀር አልአስቀላኒ ወንድ ልጅ ጺሙን አላህ በከለቀው መልኩ መተው ነው ያለበት፣ መላጨት የለበትም በሚለው ላይ ኢጅማዕ አለ እስከ ማለት ድረስ ሄደዋል። ሐዲሶቹን ስናይ ግን ነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው ያስቀመጡት። አዕፉ ሊሓ ነው ያሉት። አዕፉ ማለት ተውት ማለት ነው፣ እትሩኩሁ ከማ ሁወ ወይም ደግሞ አዳብሩት ማለት ነው። ኢዕፋ ማለት ተርክ ሊሆን ይችላል፣ ወይም ደግሞ ተንሚያ ማለት ነው። ሐታ ኢዛ ዐፈው የሚለው ሐታ ኢዛ ከሱሩ ማለት ነው። ስለዚህ አዕፉ ሊሓ ማለት ጸጉራችሁን አዳብሩት፣ ጺማችሁን አዳብሩት ማለት ነው። በዚያ መልኩ መተው
ብዙ ሪዋያዎች አሉ እዚህ ላይ እና አርኹ አለ፣
አርኹ አለ፣ አዕፉ አለ፣
ወደ አራት አይነት ዘገባዎች
ላ ተሸበሁ ቢልየሁድ የሁዳ ጋር አትመሳሰሉ የሚለው አለ። እነዚህ ሁሉ ትእዛዝ ናቸው እና والأمر للوجوب ትእዛዝ ውጁብን ነው የሚያመለክተው። የፉቃሃዎችን ቀውል የምናነሳው ያው ፈህማቸው በተወሰነ ደረጃ ልዩነት አለው ማለት ነው እንጂ የሚዳኘን ነሱ ነው። ነሱ ደግሞ ተውት ነው ያለው። አስገዳጅ ነገር ከሌለ በስተቀር ህመም ኑሮት እዚህ ቦታ ላይ ወይ ዋግምት ሊሆን ይችላል ወይ ነገር የሚደረግ ሊሆን ይችላል፣ ያኔ ሊያነሳው ይችላል። በእንደዚህ አይነት ነገር እስካልሆነ ድረስ አላህ የሰጠውን ጸጉሩን መንካት የለበትም። ውበትም ነው ደግሞ የሚያስነውር ነገር አይደለም።
ማሳጠሩም ከዛው ይገባል።
ማሳጠሩም ከዛው ይካተታል።
ተያይዞ ኡስታዝ እንትንስ ይሄ መቀምቀም የሚባለው ነገር አንዳንድ ጊዜ ይሄን አንዳንድ ጊዜ ሙልተዚም የሚባሉ ትላልቅ ሰዎች ጋር ስናይ አንዳንዱ ባለው የሚተው ሰው አለ። አንዳንዱ እዚህ ጋር ወጣ ያለውን እዚህ ጋር ቅርጽ ማውጣት፣ በዚህ ያለው ማንሳት ነገሮች አሉ።
ማንሳት የለበትም፣ ባለበት መተው ነው ያለበት። ከተነሳ ደግሞ ይሄ አሕፉ ሸዋሪብ የተባለው ከንፈር ያለውን እሱም ማሳጠር ወይም ደግሞ መጋጠጥ ተገቢ ነው ተብሏል።
ይሄ ሸዋሪብ ከላይ ያለው
ያ ነው።
ባረከላሁ ፊኩም። ሌላው ሐሰን አባተ የሚጠይቀው ጥያቄ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ይላል። ሰላማችሁን አላህ ያብዛው። ከሚስቴ ጋር ተጣላሁ፣ ፍቺም ጠየቀችኝ፣ አልፈታሽም አልኳት። በሌላ ወቅት ከሌላ ሰው ጋር ሆና እኔን እያማችኝ አልፈታኝም አለ እንጂ አልፈልገውም ነበር እያለችህ ነው አለኝ። በስልክ ደወልኩና እውን እንደዚህ አልሽኝ አልኳት። አዎን አለችኝ። ሶስት ነገሮችን ሸርጥ አስቀምጬ ሶስቱንም ፈታሁሽ አልኳት። በሌላ ቀን ደውዬ በወቅቱ ተናድጄ ነው እናም ሸርጡን አላሟላሽም ረጃዕቱ አልኳት። ያልኳትም በ8 ቀን ውስጥ ነው። አይቻልም ኒካህ የለህም አለችኝ። እኔ ደግሞ ኒካዬ አለ አልኳት። ኒካሄ አለ ወይስ የለም?
ሶስቱን ከፈታ ኒካህ የሚባል ነገር የለም። ግን ከዛ በፊት ቆም ብለን ማብራራት ያለብን ነገር የጣልቃ የገባውን ሰውዬ ሁኔታ ነው። ሚስት ካለ አልፈታኝ ብሎ ነው እንጂ እንዲፈታኝ ይፈልግ ነበር ብላለች ብሎ ነገር ማቀበል ትልቅ ወንጀል ነው። በተለይ ባልና ሚስት መካከል ከገባ ይሄ የሸይጣን ስራ ነው፣ የሳሒሮች ስራ ነው። يتعلمون منهما ما يفرقون به بين المرء وزوجه፣ ባልና ሚስትን የሚያለያዩበትን ነው የሚማሩት ይላል። ይሄ ክፋት ነው። እንደገና ደግሞ ነገር ማዋሰድ ነቢዩ ሰለላሁ ዐለይሂ ወሰለም لا يدخل الجنة نمام ብለዋል። ይሄ ትዳር ነው ያፈረሰው ይሄ ሰውዬ፣ ሰበቡ እሱ ነው። ነገረኛ لا يدخل الجنة قتات، حديث حذيفة بن اليمان في الصحيح። ይሄ ልናስታውሰው የሚገባ ነገር ነው። ሌላው ያስቀመጣቸው condition ኦች እንዳሉ ነው የሚናገረው ይሄ ወንድም። በሶስት ሸርጥ ፈትቼሻለሁ። ሸርጦቹ ከተሟሉ ነው የሚፈታው። ሸርጦቹ ተከስተዋል። እሱ አላብራራቸውም ሸርጦቹን ስላላብራራቸው ሸርጦቹ ካልተከሰቱ ፍቹ አልተከሰተም።
አላብራራቸውም።
Condition ኦቹ ከሌሉ ማለት ነው። እነሱ ካሉ ደግሞ ሶስት ካለ በኋላ ኒካህ አለኝ የሚልበት ሁኔታ የለውም። ተጨባጩን እንግዲህ እሱ ያውቀዋል። መልሶ ማዳመጡ አይቀርም ይህን ፕሮግራም ብዬ ነው የማስበው። ጠይቋልና መልሱን እዛ ላይ ያገኘዋል ማለት ነው።
ጀዛኩሙላሁ ኸይር። ቀጣይ እህት ዘይነብ ይመስለኛል የጠየቀችው፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኒካህ ሁለት ሰዎች ኒካህ ከማድረጋቸው በፊት ግብረ ስጋ ግንኙነት ወይም በዝሙት በሐራም ተገናኙ። ከዛ በኋላ ኒካህ አደረጉ ከዝሙት በኋላ እና ያ ኒካህ ይበቃል ወይ ወይስ ደግሞ አዲስ ኒካህ ማደስ አለባቸው ወይ? ምናልባት ሴቷ አሁን በዚህ ተጨባጭ አርግዛለች፣ እርጉዝ ነች፣ ነፍሰ ጡር ናት እና እንዴት እናድርግ?
ይሄ እንግዲህ በዚህ ዘመን በጣም ከተፈተንባቸው ነገሮች መካከል አንዱ ይሄ ነው። ዚና ስለበዛ አኺረት ዘማን ዚና ይበዛል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
አብዛኛው ሰው፣ አብዛኛው መሆኑን ባላውቅም ብዙ ሰው በሐራሙ ከተገናኙ በኋላ ፈሳዱ ላይ ከወደቁ በኋላ ነው ወደ ኒካህ የሚመጡት። መጀመሪያ ማን ከለከላቸው? አላህ ጋር ሳይጣሉ በፊት ኒካህ ቢያደርጉ ምን ከልክሏቸው?
ኒካህ ቢያደርጉ
ولا تقربوا الزنا إنه كان فاحشة وساء سبيلا ነው የሚለው። ዚናን እንደ ቀላል ነገር ነው የሚጠይቁት። አንዳንዶች እንደውም ጓደኛ ነበረችኝ ጓደኛ ነበረኝ ብለው ይጠይቃሉ። ወንጀል ሰርቼ ነበረ ብሎ የጸጸት መንፈስ እንኳን ሊታይበት ይገባል። ትልቅ ከባድ ወንጀል ነው ይሄ። ከሙቢቃት ብሎ አላህ ነቢዩ ስ ሰለም ከገለጿቸው አውዳሚ ወይም አጥፊ ወንጀሎች ከሚባሉት ነው ዚና። ስለዚህ ከባድ ወንጀል የሰሩ ሰዎች ነገሩን እንደ ቀላል ነገር አስበው ማንሳት አይገባቸውም። ዚና ላይ ከወደቁ በኋላ ኒካህ ማሰር ይችላሉ ወይ የሚለው ብዙ አወዛጋቢ ነገር ነው። بعض العلماء በዚና የተገናኛትን ሴት በኒካህ ዳግም እሷ ጋር መኖር ፈጽሞ አይችልም የሚሉ አሉ። وهذا مروي عن علي بن أبي طالب وابن مسعود، ويدل له ظاهر قوله تبارك وتعالى
الطيبات للطيبين.
لا ليس هذا ይህንን ሳይሆን وحرم ذلك على المؤمنين ይላል። الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين።
إلا زانية أو مشركة. عجيب.
ይህን ዛሂሩን አይተው ሙእሚኖች ላይ ዚና የሰሩባቸውን ዳግም ማግባት ክልክል ነው ይላሉ። ሰበብ ኑዙሉም ጋር ሲገናኝ አናቅ የምትባል ሴት ነበረች መካ ላይ። አንድ ሰሓቢ ወደ እስልምና ከመግባቱ በፊት ከእሷ ጋር ግንኙነት ነበረው። በኋላ ግን መካ ላይ የታሰሩ ሰሓቦችን እየተሽለከለከ ሂዶ ከእስር ቤት እየሰረቀ ያስለቅቅ ነበር፣ እስረኞቹም ማለት ነው። ሲያስለቅቅ አንድ ቀን ያቺ አናቅ ታገኘዋለች በጨለማ። ስታየው እገሌ ነህ አለች። መርሰድ አለችው። መርሰድ ነው ስሙ። አዎ አላት። هلم إلينا فبت عندنا አለችው። እዚህ ናና ዛሬ አብረን እንደር አለችው። يا عناق إن الله حرم الزنا አላት። አላህ እኮ ዚናን ከልክሏል ሲላት እንዳባ የምትል ከሆነማ ጮኬ አስይዝሃለሁ አለችው። በጨለማ ሲሽለከለክ ስለነበረ يا معشر قريش ይኸው መርሰድ ምናምን ልትል ስትል ሮጦ አመለጠ። ከዛ መዲና መጣና ነቢያችን ስ ሰለም ጠየቃቸው። አናቅን ባገባ ይቻላል ወይ ሲላቸው ይሄ አያ ወረደ። الزانية لا ينكحها إلا زان أو مشرك የሚለው ወረደ።
تنكح إلا زاني.
وحرم ذلك على المؤمنين ብሏልና ዚና የሰራባትን ሴት ከናካቴው ማግባት አይፈቀድም ይላሉ። ይሄ ቀውል ጠንካራ አባባል ነው፣ እንዲሁ በቀላሉ የሚታለፍ አይደለም። ግን جمهور العلماء ዚና የሰራባትን ቢሆን ተውባ ካደረጉ ማግባት ይችላሉ ይላሉ። ግን ሸርጥ የሚያደርጉት ምንድን ነው? ብዙዎቹ በዚያ በሐራሙ ጽንስ መፈጠር አለመፈጠሩን ማረጋገጥ ያስፈልጋል።
ማረጋገጥ
እሱ ደግሞ at least በትንሹ አንድ ጊዜ የወር አበባ ማየት አለባት።
አለበት።
እስከ 3 ወር የሚሉም አሉ። እስከ 3 ወር የሚሉም አሉ። براءة الرحم ን ለማረጋገጥ ያንን ያስቀምጣሉ። እነዚህ አሁን ያንንም ቅድመ ሁኔታ ሳይጠብቁ ቀጥታ ወደ ኒካህ እንደገቡ ነው የሚነገረው። ሌሎች ዑለማዎች ደግሞ ያው ሐራሙ በሐራም ወድቋል፣ በሐራም መቀጠል የለባቸውም እና ይገናኙና ይጋቡ የሚል አስተያየት ያላቸውም ሰዎች አሉ።
ይገናኙ።
ሰውየው ወደ ስራው ሳይገባ በፊት ቢጠይቀን ኖሮ የምንለው براءة الرحم ን ቢያንስ ጠብቅ ነው የምንለው።
አሁን ግን ትዳሩ ውስጥ ገብተዋል፣ ኒካሁንም አድርገዋል። ወልይ ካለ፣ ሻሂድ ካለ፣ እሷ ደግሞ ከኒካህ በሪእ ከሆነች ኒካህ ማድረግ ስለሚችሉ።
አሁን በመሰረቱ አርግዛለች።
ገባኝ። በጋብቻው ነው ያረገዘችው። ከጋብቻው በኋላ ነው ጥያቄው ላይ እንደተረዳሁት ማለት ነው። እንደዛ ከሆነ ባለበት ይቀጥሉ። ኒካህ ካደረጉ ሸርጡን ያሟላ ኒካህ እስከሆነ ድረስ ነው የምንለው።
بارك الله فيكم، جزاكم الله خير ሸይኽና። ክቡራን ተከታታዮቻችን ኢንሻአላህ የዛሬው ፕሮግራም እዚህ ላይ ተቋጭቷል። በቀጣይ ፈትዋ ፕሮግራም እስከምንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሱና መልቲሚዲያ።